ሰሞኑ እንግዲህ ብዙዎቻችሁ የአብስራ ዝም ብለሽ ነው የምትቀለጂው ምናምን የምትሉኝ comment አንብቤያለሁ።
የልቤን ልንገር ሳልደብቅ ገልጬ በጣም እወድሻለሁ።
ዳቦ ከተጋገረ፣ አቮካዶ ካለ፣ ፓፓያ፣ ምን እንፈልጋለን? ዳቦና ሙዝ እንበላለን፣ እንሮጣለን። የግድ አይደለም እኮ እንጀራ በወጥ መብላት። የሚበላ ነገር ካለ አማራጭ ነው የምንፈልገው እንጂ የግድ እንጀራ በወጥ መሆን የለበትም።
ወደ
አይ ሙዝ እሺ።
እና እሱን ቁርሴንም ሙዝ ነበር የምበላው፣ ምሳዬንም ሙዝ ነው የምበላው፣ እራቴንም እሱ የምበላበት ጊዜ አለ። እና አሁን በጣም በቃ ከሞት ያድናል ብትለኝ የማልበላው ሙዝ ነው ለረጅም ጊዜ።
ወጥቶልሻል።
ሳየው ራሱ መንገድ ላይ ሰው ሲገዛ ምናምን ጋሪ ላይ ተቀምጦ በጣም ነው ይገርመኝ በጣም።
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ያብዛልኝ ያብስራልኝ። ለቻናል አዲስ ከሆናችሁ share፣ like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና እጠይቃለሁ። ሰሞኑ እንግዲህ ትኩስ ወሬ እየበዛ ነው በየዩቱቡ ማለት ነው። የዛሬ ትኩሱ መረጃዬ ትላንትና እኔ ባለሁበት ሀገር ላይ ዝናብ ጣለ። በጣም ኃይለኛ ዝናብ ነው የዘነበው። ግን ዝናብ ንጹህ ዝናብ ነው እንጂ የዘነበው በረዶ ምንም አልጣለም ነበረ። ህዝቤ ግን ጠዋት ተነስቶ በረዶ ነው የጣለው፣ ሳንሞት ነው የዳነው። ቆርቆሮዋችንም እኔ ያለሁበት ሀገር ቆርቆሮ የለም። እኔ ራሱ ቆርቆሮ ወረኛ ነኝ ማለት ነው። እና ቆርቆሮዋችን ተቀዶ ቤታችን ውስጥ ገብቷል ሲሉ ህዝቡ ዛሬ ሰላማዊ ሰልፍ ወጥተዋል። ትላንትና ደግሞ ዶክተር አብይ ሙዝ በዳቦ መብላት ነው እንጂ ያለባችሁ፣ ለምንድን ነው ግዴታ እንጀራ በወጥ መብላት የምትፈልጉት? ህዝቤ ንቃ፣ ጧት ተነስተ ሙዝ በዳቦ ብላ፣ ግዴታ ወጥ አትጠብቅ ብሎ ትላንትና አብያችን ሲናገር ሰምቼው እሱም አንድ እንደ ትዝብት አልፌዋለሁ። ሶስት ደግሞ እኔም ራሴ ቀለበት ላስር ነው እየተባለ ነው። ግን ቀለበት ሳስር ግን ዋነኛው ሰውየው አልተገኘም። ባልየው ሲገኝ ነው ቀለበት የማስረው። አዲስ አበባ ሊሄድ ነው ሰሞኑ። ለምንድን ነው የሚሄደው? የተንቢ ለሰርጓ ጠራችኝ። የተንቢ ለሰርጓ የጠራችኝ ሚዜ ሁኚኝ ጭራሽ አለችኝ ማለት ነው። ምን ትሉኛላችሁ? በዛው ደግሞ ሲሄድ ደግሞ የአንድ ዓመትም ከአረብ ሀገር ወደ ኢትዮጵያ የገባችበት አንደኛ ዓመቷም ትላንትና አክብራለች። እሰዮ በጣም ደስ ይላል። እንኳንም አከበረች። በጣም ጥሩ ዜና ነው ይሄ ራሱ። ከዛ ደግሞ ሰሞኑ ህዝቤ ዝም ብሎ ታወሪያለሽ ይሉኛል። ዝም ብለሽ ታወሪያለሽ፣ የአብስራ ለምንድን ነው ዝም ብለሽ የምታወሪው? ኧረ ተይ ተይ አንቺ ልጅ ምናምን የሚሉኝ ሰዎች አሉ። እኔ ዝም ብዬ ላውራ በራስሽ ነይ ብላችሁኝ መጣሁ። እግሬን ዘፈዘፍኩ፣ እግሬን አጠብኩ። መች like ካደረጋችሁ መች sub አድርጋችሁኝ ነው እኔ በራሴ ነገር መጥቼ የምለፋው? ከአሁን በኋላ አልደክምም በፍጹም። ወቅታዊ ነገሮች እሰራለሁኝ እንጂ በትላንትና እኔ አልኖርም። ትላንት ትላንት አልፈዋል። ከዛ ደግሞ ሰሞኑ እንግዲህ አንድ ወሬም ደርሶኛል። አንድ ወሬ ካሳንቺስ አካባቢ ሰው መኪና ገጨ የሚባል ወሬም አለ። ወሬ ነው። ወሬ ታውቃላችሁ። ወሬ ህዝቤ ካናወጠው ነገር ትልቁ ነገር አንደኛው ነገር ወሬ ነው። እና እንዴት ሰው መኪና ይገጫል? መኪና ነው እንጂ ሰው የሚገጨው ተብሎ ሲጠየቁ ምን እናውራ አሉ ተባለ። እናንተ ይሄ ያሉ ወዴት እየወሰደን ነው? ስለዚህ ህዝቤ ተጠንቀቁ። ሳታዩ ዝም ብላችሁ ሰው መኪና ገጨ ብላችሁ አታውሩ። ከዛ ደግሞ ወደ ራሴ ደግሞ ስመጣ ወደ ራሴ ምንም አዲስ ነገር የለም። አዲስ ነገር ባለበት ነው፣ ከአሁን በኋላ ሞቅ ባለበት ነው እንጂ መሄድ። ከዛ ደግሞ ቀጥለው ማሪያናና ቶፊቅም ይነሳሉ። ማሪያናና ቶፊቅም ደግሞ እንዳሉት ከሆነ እኔ እንዳሉት ነው እንጂ እንዳሉት እነሱ ከሆነም እኛ የእውነተኛ ፍቅረኛሞች ሰርቼዋለሁኝ መሰለኝ። አዎ ሰርቼዋለሁኝ፣ ግን የውሸት ፍቅር ነው። የውሸትም ቢሆን ግን ጥሩ ሰርተውታል፣ ያደርግላቸው፣ በጣም ደስ ይላል። ከዛ ቀጥሎ ደግሞ ብዙዎቻችሁ የተንቢ ደግሞ ለምንድን ነው ባሏ ማታሳየው? ለምን አታሳይም? ባሏ አውቃ ነው ምናምን የምትሉ ልጆች አውቃ አይደለም። ይሄው እኔ በውስጥ መስመር ላይ ቀለበት ታስሯል። አዎ ሰርግም ሊደገስ ነው፣ ለፋሲካ ለዳግመ ትንሣኤ ነው የተባልኩት፣ ግን እንደምመጣ እሄዳለሁኝ። እኔ ሰሞኑ አዲስ አበባ እኔም ቀለበት ላስር ነው ብያቸዋለሁኝ። ባልየው ተገኝተዋል። ስለዚህ እኔም ቀለበት ላስር ስለሆነ በውስጥ መስመር ላይ ትንሽ ወሬዎች፣ ጭምጭምታዎች ስለሰማች ነው መሰለኝ ያብስራ በእናትሽ ለሰርጌ ተገኝልኝ ሚዜም ሁኝኝ ብላኛለች። እኔም እንግዲህ ከደረስኩኝ ሚዜ ሆናታለሁኝ ማለት ነው። ለምን መሰላችሁ? እኔ ቀለበት የማስረው ከፋሲካ በኋላ ፋሲካ በወጣ በአንደኛ ወሩ ነበረ። እንግዲህ ለእሷም ብዬ ላፍጥ ነው አላፍጥ ነው ምንም አውቀው ታሪክ የለኝም ማለት ነው። አንድ ይሄ ነው። እናንተስ ሚዜ ሲኮን ደግሞ ምንድን ነው የሚደረገው? ይሄ እስቲ ንገሩኝ እናንተ በ comment የምታውቁት ነገር ካለ። አንድ ሰው ሚዜ ሲሆን ምንድን ነው ማድረግ ያለበት? ከዛ ከአንድ ሚዜ ከሚዜነት ከጠራችሁት ሰው ምንድን ነው የሚጠበቀው? ለምሳሌ ልብስ፣ እሺ፣ ሁላችንም አንድ አይነት ነው የምንከራየው ከሌሎች ሚዜዎች ዋጋ ምናምን ማለት ነው። ሌላ እስቲ ከኔ የሚጠበቀው ነገር፣ ስጦታስ መስጠት ያለብኝ ነገር ምናምን እስቲ ሹክ ብትሉኝ ደስ ይለኛል ማለት ነው። ታዲያ በሰፊው ቪዲዮ ቀርጻለሁኝ። ውሸት ነው ውሸት ነው የተንቢ አታገባ ምናምን ያላችሁ ሰዎች ግን እውነቱን ያኔ ታዩታላችሁ ማለት ነው። የምታዩት ይሆናል። እኔ ቀርጻለሁኝ፣ ሰሞኑን ቀርጻለሁኝ። በፊት ብዙም እንትን አልነበርኩም፣ አሁን ግን ቀርጻለሁኝ። ለምን ግርግር በበዛበት ቦታ ላይ መገኘት ራስህንም ብታድን ጥሩ ነው ይላል። ግን በግርግር መሀል ደግሞ ወይ ትጠቀማላችሁ ወይ ትጠቃላችሁ እና ከተጠቀምኩኝ ቪዲዮ ቀርጻለሁኝ ብዬ አስባለሁኝ። ሌላ ደግሞ ሰሞኑ በሰራሁት ቸሩና የተንቢ ያልታረቁም ውሸት ነው፣ ዝም ብለሽ ነው የምትቀደጁ አንቺ ቀዳዳ ምናምን ያላችሁኝ ሰዎችም ነበራችሁ በ comment ማለት ነው። እኔ ዝም ብዬ ያልተቀደድኩም ታርቋል። በሬ ይዞ ሄደዋል። በሬው ይኸው እንዳያችሁት ግብዳ በሬ ነው ይዞ የሄደው። ታዲያ የቱ ጋር ነው እኔ የተቀደድኩት? ያለውን ነገር ነው ያወራሁት። እናንተ እኮ ችግራችሁ አለማመን አለባችሁ። በእርግጥ አትመኑ በአይናችሁ ያላያችሁት ነገር ጥሩ ነው፣ ያለ ማየታችሁ አሪፍ ነው። ሰው ያየውን ነገር ብቻ ነው ሲያምን ደስ የሚለው ማለት ነው። ሳያዩ የሚያምኑ ብፁዓን ናቸው የሚባል አባባል ስላለ ማለት ነው። ወደ ገደለው ደግሞ ስገባ ሰሞኑ እንግዲህ social media ችን ትንሽ ሳይቀዘቅዝ አይቀርም። ሌሎቻችሁም አግቡ እንጂ አግቡ አግቡ፣ ሌላም ያገባ ሰው የለም። ጆን ደግሞ ለየተንቢ ስጦታ ሰጣት ምናምን ስትሉ ነበረ። ጆን ስጦታ የሰጣት የወርቅ ነው ወይስ የአልማዝ ብዬ ስጠይቅ ግን የወርቅ ነው ያለኝም ሰው አለ ማለት ነው። ጆን ጎበዝ እንዳንተ ነው። ነገ ግን ተጠንቀቃኔ አንተም እንደ ቸሩ እንዳለ ዝብዝብዝብ ድድድድድ እንዳታደርገው። እኔ እሱ ነው የምፈራው። እኔ ሰው ስጦታ ቢሰጠኝ ደስ ይለኛል። እንደ ስጦታ የምወደው ነገር የለኝም። ግን ስጦታ ስጦታ ይለያል። ስጦታ ሰጠውኝ ተብሎ ደግሞ አይወራም። በጣም ነውር ነው። አንድ ሰው ስጦታ ስትሰጡት ስለምትወዱት ለዛ ሰው ያላችሁን ፍቅር ለመግለጽ ነው እንጂ ለሌላ ነገር አይደለም፣ ለክፋት አይደለም። ስለዚህ ነገ ብትጋጩ እንኳን ብትጣሉ እንኳን ትላንት የሰጣችሁትን ስጦታ ማውራት በፍጹም የለባችሁ። ነውር ነው ይሄ ራሱ ማለት ነው። በጣም ነውር ነው። እኔ በእኔ ነውር ነው፣ አላቅም በእናንተ እንዴት እንደሆነ ባይገባኝም በእኛ ሀገር በጣም ነውር ነው፣ ወይም በእኔ ልብ ነውር ነው። አንድ ሰው ስጦታ ሰጠሁት ሰጠሁት በቃ አለቀ እንጂ እኔ ስጦታ እንደዚህ አድርጌልህ እንደዚህ ሆኖ እንደዛ ተደርጎ ምናምን እያልኩኝ አላወራም። እኔ ለምን እጠነቀቃለሁኝ? እና ተጠንቀቁ፣ አሪፍ ነው መጠንቀቅ እላችኋለሁኝ። ከዛ ደግሞ ሲቀጥል ከዛ ደግሞ ቀጥሎ ምንድን ነው ሰሞኑ ደግሞ ያየሁት ነገር፣ ቲክቶክ ላይ ደግሞ ጉራጌ ክልል ይሁን እያላችሁ ነው። ቲክቶክ ላይም እኔም comment ስር መታችሁ ለምንድነው ያብስራ ዝም ያልሽው ጉራጌ ክልል ይሁን ብለሽ እያወራሽ አይደለም ብላችሁ ለምትጠይቁኝ ልጆች እኔ ጉራጌ ክልል ቢሆን ደስ ይለኛል፣ ክልል ይሆናልም ብዬ አስባለሁኝ። ወደፊት በሂደት አብይ በጣም ምርጥ መንግስት ስለሆነ ክልል ያደርገዋል ብዬ ተስፋ አደርጋለሁኝ። እስቲ ክልሉን እንተወውና መጀመሪያ እርስ በራሳችን እንዋደድ፣ መጀመሪያ እርስ በራሳችን እንከባበር። ከዛ በኋላ መከባበር ሲኖር፣ መፈቃቀር ሲኖር፣ አንድ እጅ ስንሆን ምንም ይሁን ምንም እኔ ክልል ሆነ ምንም ሆነ ብቻ ሰላም ይሁን እንጂ እኔ ጉራጌ ለምን ክልል አልሆነም ብዬ ይህን ያክል የምጮህበት ምንም አቅም የለኝም። አቅሙን ያላቸው ሰዎች መጮህ ይችላሉ። በእርግጥ እኔ ግን ወደፊት ግን በትዕግስት ክልል ይሆናል ብዬ እጠብቃለሁኝ ማለት ነው። መሆኑም ደግሞ የማይቀር ነው። ሌላ ትኩስ ወሬ ምን አለ ደግሞ ካላችሁኝ፣ ትኩስ ወሬ ምን አለ ሰሞኑ? ምንም የለም። ያው ዘይት ነበረ። ዘይቱም ሰሞኑ አሪፍ ነው። በዚህ አጋጣሚ ግን ስለ ዘይት ደግሞ ሲወራ ዘይት ሁሉም ዓለም ነው፣ ኢትዮጵያ ብቻ አይደለም ዘይት የጨመረው፣ ሁሉም ዓለም ላይ ዘይት ጨምረዋል። ለምን ጨመረ ብላችሁ እንዳትጠይቁኝ። እኔ ምንም አውቀው ታሪክ የለኝም። ግን ጨመረ፣ እኛም ጋር ጨምረዋል። ያልጨመረ ነገር የለም በዚች ምድር ላይ። ቁም ነገር ግን ወደ እውነታው ስንገባ ግን በዓለም ላይ ያልጨመረ ነገር ምንም ነገር የለም። ሁሉም ሀገር ላይ የኑሮ ውድነት አለ ማለት ነው።
የኑሮ ውድነት እንዴት መጣ፣ እንዴት ሆነ ካላችሁ የኑሮ ውድነት የመጣው ካለ መስራት ሳይሆን ከሀገሪቷ ጦርነት የተነሳ ነው። ታውቃላችሁ፣ ጦርነት ሲኖር አንድ ሀገር ብቻ አይደለም የሚጎዳው፣ ብዙ ሀገር ነው የሚጎዳው፣ ሁሉም ዓለም ነው የሚጎዳው። እና ይህንን ጦርነት ሀገራችን ላይ ብቻ ስላልሆነ ሳይሆን ጦርነቱ በየዓለሙ ቢሆንም ግን ሕዝቤን ትንሽ ኢኮኖሚ ችግር አምጥቶበታል ማለት ነው። እንግዲህ በሌላ ቪዲዮ እስከምመጣላችሁ ድረስ ቪዲዮን ከተመቻችሁ share፣ like፣ subscribe ማድረግ እንዳትረሱ። ስለምታበረታቱኝም ስለምታከ
የልቤን ልንገር ሳልደብቅ ገልጬ በጣም።